የብልጽግና ፓርቲ ስራ አስፈጻሚ አባል አቶ ሞገስ ባልቻ ከዋልታ ቴሌቪዥን ጋር በነበራቸው ቆይታ እንደጠቀሱት፣ የፖለቲካዊ ለውጡ መነሻና ለውጡ የተመራበት መንገድ እድሎችና ፈተናዎችን ያስተናገደ ቢሆንም፣ ባለፉት 4 ዓመታት የለውጡ ጉዞ ኢትዮጵያ በርካታ እድሎችን እያጣጣመች ፈተናዎችንም በአሸናፊነት ተሻግራለች። ብልጽግና ፓርቲ ባለፉት 4 ዓመታት ያሉ ሁኔታዎችን ሲገመግም በአንድ በኩል ከፖለቲካዊና የጥፋት ኃይሎች ፈተናዎችን ተሻግረናል፣ ይህም የኢትዮጵያን መጻኢ ጊዜ ጥሩና ተስፋ ሰጪ መሆኑን እንደሚያሳይ ጠቁመዋል።
በ4 ዓመት ውስጥ ያለውን እንቅስቃሴ ስናይ የተጠነሰሰው መዓት የጥፋት፣ የተንኮል፣ የሴራ አጀንዳዎችን ወስደን ስናይና እያለፍናቸው የመጡ ጉዳዮችን ደግሞ ወስደን ስናይ ለውጡ በትክክለኛ አውታር ላይ እየሄደ ያለና የኢትዮጵያ ብልጽግና በዚህ የለውጥ ጉዞ መሰረት የሚይዝበት አግባብ ያለው መሆኑን ነው ማንሳት የምፈልገው። ከዚህ አንጻር ለውጡ በትክክለኛ መንገድ ነው፣ ውጤት እያስመዘገበ ነው። ነገር ግን እንከን የለሽ ነው። የትኛውም ሀገር ላይ ለውጥ ሲጀመር በሳይንሱም ስለሚታወቅ ማለት ነው፣ ለውጥ የራሱ የሆነ አደናቃፊ ኃይሎች አለው፣ ጊዜም አለው። በዚህ ሂደት ውስጥ በሚፈጠሩ friction ኖች ለውጥ እየጎለበተ እያደገ ይሄዳል። ለውጥ ምንጊዜም ቢሆን የሚቀር አይደለም ማለት ነው፣ ተጠናክሮ የሚቀጥል ነው ማለት ነው።
አክለውም ባለፉት 4 ዓመታት የለውጥ ጉዞ ከፖለቲካ አንጻር ሲታይ የጽንፈኝነት አስተሳሰብ ትልቅ ፈተና እንደሆነ አመላክተዋል። ፓርቲያችን ልዩነት መከባበሪያ እንጂ መጠፋፊያ መሆን እንደሌለበት ያምናል ያሉት የብልጽግና ፓርቲ ስራ አስፈጻሚ አባል አቶ ሞገስ ባልቻ፣ የጽንፈኝነት አመለካከቶችን ለመግራት የውይይትና የሀሳብ ነጻነት መረጋገጥ አለበት ነው ያሉት።
ዛሬ የምናያቸው አንዳንድ በቀላሉ ልንግባባ የምንችላቸው ጉዳዮች እንኳን እንዳንግባባ ego ሆኖ ሰውን challenge እያደረገ ፖለቲካዊ እንዳይረጋጋ የሚያደርጋቸው ጉዳዮች ምንድን ነው? የአሸናፊና የተሸናፊነት ፖለቲካ እሳቤ ስላለ ነው። ስለዚህ ትልቁ አሁንም እንደ ብልጽግና ፓርቲ በውስጣችን ውስጥ ማለት ይሄ አስተሳሰብ ለውጭ ብቻ ወርውረን የምንተወው የምንተርከን በውስጣችን ውስጥ በፓርቲ አመራሮቻችን አባሎቻችን ጋር ጭምር የሚፈታተን ጉዳይ ከመሆኑ ጋር ተያይዞ ይሄ ሰፊ መሰረት ያለውንና ስር ነቀል ተከታታይነት ያለው ስራ በመስራት፣ ፖለቲካ ስራ በመስራት መስተካከል የሚገባ ይሆናል።
አክለውም ጽንፈኝነትን በማፈን ዲሞክራሲያዊ ስርዓትን ማስረጽና ማስፈን አይቻልም ያሉ ሲሆን፣ መፍትሄው ደግሞ ተነጋግሮ አንድ መሆንና በመግባባት ችግሮችን መፍታት የሚቻልበትን ሁኔታ መፍጠር ነው ብለዋል። አካታች ሀገራዊ የምክክር መድረኩም ለጋራ አሸናፊነት ከተጠቀምነው ለኢትዮጵያ የፖለቲካ ስብራት ወገሻ እንደሚሆን ተናግረዋል።
ጽንፈኝነት ሌላው ሊገራ ሊስተካከል የሚችልበት መግበር ነው ምንድን ነው? ቁጭ ብሎ መመካከር፣ መነጋገር፣ በተለይ አገራዊ የሆኑ አጀንዳዎች ማያግባቡን የነበሩ ጉዳዮች ካሉ ምንድን ናቸው? ይሄ አካታች አገራዊ ምክክር መድረኩ እኔ የኢትዮጵያ የፖለቲካ ስብራት ወገሻ ብዬ ነው የምወስደው። ቁጭ ብሎ ሁሉም ወገን ማለት ነው አሸናፊነትን ብቻ ሳይሆን አብሮነትን አይቶ ከገባ በርካታ ዳርና ዳር ሆኖ የሚያባሉ ጉዳዮችን ጠረጴዛ ላይ አምጥተን ብንነጋገር ልንፈታ የምንችላቸው ናቸው። መድረኩ የኢትዮጵያን ፖለቲካ ወደ አንድ ደረጃ shift ያደርገዋል፣ ወደ ተሻለ advance ሊያደርግ ይችላል፣ ወደ ሰለጠነ ደረጃ ሊያደርስ ይችላል የሚል ሀሳብ አለ።
እንደ ሀገር የትውልድ ግንባታ ስራ በእጅጉ እንደሚያስፈልግ ፓርቲያችን በጽኑ ያምናል ያሉት አቶ ሞገስ፣ በኢትዮጵያ በሀሳብ የበላይነት ብቻ የሚመራ አዲስ የፖለቲካ አስተሳሰብ እየተፈጠረ እንደሆነ ነው የገለጹት።
ተፎካካሪ የፖለቲካ ፓርቲዎች አሁን በተመሰረተው መንግስት ውስጥ ድርሻ እንዲኖራቸው፣ በአስተዳደራዊ ጉዳዮች ላይ ድርሻ እንዲኖራቸው፣ ተሳትፎ እንዲኖራቸው፣ በውሳኔ ሰጭነት ላይ ሚና እንዲኖራቸው ለማድረግ የሚያስችል ስራ ሰርቷል። ይሄ ምንን ያመጣል? መቀራረብን ያመጣል። ከባላንጣነት ይልቅ ተቀራርቦ ማየት የምትችልበት ሁኔታ ይፈጣል። ይሄ ለትውልዱ ቀላል ትምህርት አያስተላልፍ። እርስ በርስ እንደ ጠላትነት የምተያይ የነበረ ኃይል አሁን በአንድ ጉዳይ ላይ፣ በአንድ ፖሊሲ ጉዳይ ላይ የጋራ ስራ ሲሰራ፣ የጋራ አቋም ይዞ ሲንቀሳቀስ ይሄ ለቀጣይ ከነገ በኋላ እና ወደፊት ለሚደረጉ የዲሞክራሲ ልምምዶች እና ለመድበለ ፓርቲ ስርዓት እና ለሀሳብ ብዝሃነት እንደ አንድ መሰረት የሚጥል ተግባር ተደርጎ ሊወሰድ የሚችልበት ሁኔታ አለ ማለት ነው።
ለሕግ የበላይነት መከበርና የፖለቲካ ኢኮኖሚ ሁኔታን ለማረጋጋት መንግስት በቁርጠኝነት እየሰራ ያለና ወደፊትም በዚህ ተግባሩ እንደሚቀጥል የተናገሩት አቶ ሞገስ፣ በሀገሪቱ ዲሞክራሲያዊ ስርዓትን ለማስፈን ሲባል የዲሞክራሲ ተቋማትን ጥንካሬ ማሳደግ፣ የሀሳብ ብዝሃነትን ማስተናገድ የሚችሉ ሁለንተናዊ አቅሞች እየተፈጠሩ መምጣታቸውንም ገልጸዋል።
ሌላው ቅድም ያነሷቸው እነዚህ የዲሞክራሲ ተቋማት ጠንክረው ለዲሞክራሲው አጫዋችነት፣ ዲሞክራሲው ለህዝቡ በእኩልነት ሊረጋገጥ የሚችልበት ሁኔታ እንዲያረጋግጡ እስከሆነ ድረስ ተቋማት መገንባት መቻል አለባቸው። ያለ ተቋማት የፍላጎት ብቻውን አገር አያሻግርም። አገር የሚያሻግሩት ጠንካራ ተቋማት ናቸው። ስለዚህ ከዚህ አንጻር የዲሞክራሲ ተቋማት፣ የተቋቋሙ ዲሞክራሲ ተቋማት በተለያየ ጊዜ በፓርላማም ክቡር ጠቅላይ ሚኒስትሩም ጭምር የሚያነሱት እነዚህ ተቋማት መጠናከር መቻል አለባቸው። የእነዚህ ተቋማት መጠናከር ለዲሞክራሲ ዋስትና ነው። ለኢትዮጵያ መድበለ ፖለቲካ ፓርቲ ስርዓት ዋስትና ነው። ስለዚህ እነዚህ እንዲጠናከሩ የማድረግ ስራ መሰራት አለበት። So ከዚህ ጋር ተያይዞ በትልቁ እየተሰራ ያለበት ሁኔታ ነው ያለው።
በማያግባቡ ጉዳዮች ላይ ውይይት ማድረግ ከተቻለ፣ ህዝቡን ማሳተፍ ከተቻለ፣ የፖለቲካ ኃይሎች ሀሳባቸውን አቅርበው መነጋገር ከቻሉ አንዳች የማያግባባ ጉዳይ እንደማይኖርም ነው የገለጹት።